የአውሮፓ ህብረት አባል የሆነችው ሊቱዌኒያ በርካታ ዜጎች ከሩሲያ ጎን ሆነው ዩክሬንን እየወጉ ነው ተብሏል። የሉቴኒያ መከላከያ ሚኒስትር እነዚህ ዜጎቹን በሀገር ክህደት ወንጀል ከሷል። አሜሪካም ለዩክሬን የምታደርገውን ወታደራዊ ድጋፍ አጠናክራ ቀጥላለች። የአሜሪካ መንግስት ለዩክሬን ጦር የሚሆን 250 ሚሊዮን ዶላር ተጨማሪ ድጋፍ ማድረጉን ይፋ አድርጓል። ሰላም ጤና ይስጥልን። እየተከታተላችሁ የምትገኙት ሰሞነኛ ወታደራዊ መረጃችንን ነው። ሰሞነኛ ወታደራዊ ከተለያዩ የዓለማችን ክፍሎች የተሰሙ ወታደራዊ መረጃዎችን ወደ እናንተ የምናደርስበት ጥንቅር ነው። በዛሬው ዝግጅታችን የእስራኤልና ሐማስ ግጭትን ዋነኛ ጉዳያችን አድርገን የምንመለከተው ሲሆን ከሩሲያና ዩክሬን ጦርነት ጋር ተያይዞም አዳዲስ መረጃዎችን ይዘናል። የእስራኤል ወታደሮች ከፍልስጤሟ የጄኒን ከተማ ለቀው መውጣታቸው ተነግሯል። ወታደሮቹ በዌስት ባንክ የምትገኘውን ጄኒንን ለቀው ሲወጡም ከፍተኛ የሚባል ጉዳት በከተማዋ ላይ ማድረሳቸውም ተረጋግጧል። የጋዛም ተኩስ አቁም ስምምነት 90% መጠናቀቁ ተነግሯል። አንቶኒ ብሊንከን ጉዳዩን ይፋ ያደረጉት ሲሆን የእስራኤሉ ጠቅላይ ሚኒስትር ግን መረጃውን ሐሰት ብለውታል። ለቻናሉ አዲስ ከሆናችሁ subscribe ማድረግ እንዳትረሱ እያልን ወደ ዛሬው መረጃችን አለፍን። የአውሮፓ ህብረት ሀገራት ዜጎች ለሩሲያ እየተዋጉ ነው። የአውሮፓ ህብረት አባል የሆነችው ሉቴኒያ በርካታ ዜጎች ከሩሲያ ጎን ሆነው ዩክሬንን እየወጉ ነው ተብሏል። የሉቴኒያ መከላከያ ሚኒስትር እነዚህን ዜጎቹን በሀገር ክህደት ወንጀል ከሷል። የሉቴኒያ መከላከያ ሚኒስትር ላውረንስ ካሳሺያንስ በትናንትናው ዕለት ከጋዜጠኞች ጋር በነበራቸው ቆይታ በርካታ የሀገራቸው ዜጎች ከሩሲያ ጦር ጋር በመሆን ዩክሬንን እየወጉ መሆናቸውን ያነሱ ሲሆን የወታደሮቹን ቁጥር ግን ይፋ ከማድረግ ተቆጥበዋል። ያለፈው ወር ላይ አንድ የሉቴኒያ ዜጋ የሩሲያ መከላከያ ኃይልን ዩኒፎርም በመልበስ ተንቀሳቃሽ ምስል በማህበራዊ ሚዲያ ላይ የለቀቀ ሲሆን ተንቀሳቃሽ ምስሉም የተቀረጸው በሩሲያ ጦር ልዩ ኦፕሬሽን ቀጠና ውስጥ ነው ተብሎ ነበር። የሉቴኒያ መንግስትም ይህን ተንቀሳቃሽ ምስል በመነሻነት በመያዝ ባደረገው ማጣራት በርካታ የሀገሪቱ ዜጎች በሩሲያ ጦር ውስጥ እንዳሉ አረጋግጧል። በሉቴኒያ ሕግ መሰረት አንድ የሀገሪቱ ዜጋ ለሌላ ሀገር ወታደራዊ ግዳጅን ሲወጣ ከተያዘ ዜግነቱን የሚነጠቅ ሲሆን ከፍተኛ እስርም በሀገሩ ይጠብቀዋል። ሉቴኒያም የሩሲያና ዩክሬን ግጭት ከተጀመረ ወዲህ ከዩክሬን ጎን መሆኗን እያሳየች ሲሆን ከዓመታዊ ገቢያውም 1.5%ቱን ለዩክሬን ጦር ድጋፍ እያደረገች ነው። በተጨማሪም ከሉቴኒያ ጦር በርካታ የጦር መሳሪያ እየተወሰደ ለዩክሬን እየተሰጠ ይገኛል። ከሩሲያ መንግስት ጋር ቀጥተኛ ተቃርኖ ውስጥ የሚገኘው የሉቴኒያ መንግስት በሶቪየት ዘመን የነበሩ በርካታ ሐውልቶችን በማፍረስ የቀድሞ የሶቪየት ህብረት ጦር አባላት መቃብርን በማደባየትና ትውልደ ሩሲያም የሆኑ የሉቴኒያ ዜጎችን ዜግነት በመንጠቅ ለዩክሬን ድጋፉን እያሳየ ነው። ሉቴኒያ የራሷ ዜጎች ለምን ከሩሲያ ጋር ሆነው ዩክሬንን ወጉ ብላ ቅሬታ ብታቀርብም በርካታ የሉቴኒያ ወታደሮች ግን ከዩክሬን ጋር ሆነው ሩሲያን እየወጉ መሆናቸው ይነገራል። አሜሪካ ለዩክሬን 250 ሚሊዮን ዶላር ልትሰጥ ነው። በትላንትናው ዕለት የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ከአውሮፓ አጋሮቻቸውና ከአሜሪካ የመከላከያ ሚኒስተር ጋር በጀርመን ተገናኝተዋል። በውይይቱም ጦርነቱን ለማስቆም በሩሲያ ላይ ተጨማሪ ጫናዎች እንዲደረጉ ፕሬዝዳንቱ ጠይቀዋል። በተጨማሪም በሩሲያ ውስጥ ጥቃት ለመፈጸም እንዳይውል የተከለከሉትን የረዥም ርቀት ተምዘግዛጊ ሚሳኤሎችን ለመጠቀም ጥያቄ አቅርበው ውድቅ ተደርጎባቸዋል። ፕሬዝዳንቱ በሩሲያም ዋና የአየር ማዘዣ ላይ ጥቃት ለመፈጸም ነው በረዥም ርቀት ሚሳኤሎች ላይ የተጣለው ክልከላም እንዲነሳ የጠየቁት። የአሜሪካው የመከላከያ ሚኒስትር ሎይድ ኦስቲን ለዚህ በሰጡት ምላሽ የረዥም ርቀት ሚሳኤሎችን በሩሲያ ውስጥ ጥቃት ለመፈጸም ጥቅም ላይ ማዋል የጦርነቱን ውጤት አይቀይረውም ብለዋል። በሩሲያ ውስጥ የሚገኙ ግዙፍ ኢላማዎችን ለማጥቃት ካስፈለገም ዩክሬን የራሷን ድሮኖች መጠቀም ትችላለች ነው ያሉት። ሚኒስትሩ በዚህ ውጊያ በራሱ ወሳኝ የሚሆን የተለየ አቅም የለም፣ የሩሲያን ጥቃት ለመመከት የሚያስፈልገው የተቀናጀ ጥቃትና ስትራቴጂ ነው ሲሉ ተናግሯል። ኪየቭ በሩሲያ ውስጥ ጥቃት ከመሰንዘር ይልቅ በድንበሯ ውስጥ እየገፋ የሚገኘውን የሞስኮ እግረኛ ጦር አቅምን ማሽመድመድ ላይ ብታተኩር መልካም ይሆናል ያሉት የመከላከያ ሚኒስትሩ አሜሪካም ለዚህ ዘመቻ የሚያግዝ ተጨማሪ የ250 ሚሊዮን የጦር መሳሪያ ድጋፍ ማድረጓን አሳውቀዋል። ከአሜሪካ በተጨማሪ ጀርመን 12 ከባባድ መድፎችን የሰጠች ሲሆን ካናዳ 80 ሺህ ከአየር ላይ የሚተኮሱ ሮኬቶችን በመጪዎቹ ወራት ለመስጠት ቃል ገብታለች። የጋዛም የተኩስ አቁም ስምምነት 90% ተጠናቋል። አንቶኒ ብሊንከን ምንም ስምምነት የለም። ቤንያሚን ኔታንያሁ።
የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ወደ ካሪቢያን አምርተዋል። በሃይቲ ዋና ከተማ ፖርት ፕሪንስ የተገኙት በአስቸጋሪ ጊዜ ከሀገሪቱ ጎን እንደሚቆሙ ለማሳየት ቢሆንም ከወቅቱ የዓለማችን መነጋገሪያ ጉዳዮች አንዱ ስለሆነው የእስራኤልና ሐማስ ግጭትም ተናግሯል። ውጭ ጉዳይ ሚኒስትሩ የጋዛ ስምምነት 90% ተጠናቋል ብለዋል። 11 ወራትን በደፈነው የጋዛ ምስቅልቅል ለተጨነቁ ነፍሶች መልካም ዜና የተባለ ቢሆንም የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ግን ብሊንከን የተናገሩትን ትክክል ያልሆነ ሲሉ አጣጥለውታል። አንቶኒ ብሊንከን ካየሁት ነገር በመነሳት 90% ተስማምቷል። ነገር ግን ስምምነት ላይ ለመድረስ የሚቀሩ ጥቂት ወሳኝ ጉዳዮች አሉ። በእነዚህ ቀሪ ጉዳዮች ላይ ስምምነት ላይ መድረስ የሁለቱም ወገኖች ግዴታ ነው ብለዋል። በተወሰኑ እሳቸው ግን ወሳኝ ባሏቸው ጉዳዮች መስማማት ባለመቻላቸው በየቀኑ አዳዲስ ጉዳዮች እየተፈጠሩ ለስምምነቱ ደንቃራ መሆናቸውንም አስገንዝበዋል። የአሜሪካ ፕሬዝዳንት ጆ ባይደን ከቀናት በፊት የጋዛን ቀውስ ለመፍታት ኔታንያሁ ዳተኝነት እንደታየባቸው መናገራቸው ይታወቃል። ከ11 ወራት በፊት ጥቅምት 7 ያልታሰበ ጥቃት መከፈቱን ተከትሎ የእስራኤል የጋዛ ወታደራዊ እርምጃም ከፍተኛ ጉዳትን አድርሷል። ኔታንያሁ ሐማስ ካልጠፋም ሰላም የለም በሚለው አቋማቸው ጸንተው አንቶኒ ብሊንከን 90% ስምምነቱ ያለቀ ነው ማለታቸውን ሐሰት ብለውታል። ለፎክስ ኒውስ ስምምነት አለ የሚል አንድ ትርክት አለ። ያ ውሸት ትርክት ነው። በሂደቱ ላይ ምንም አይነት ስምምነት የለም። እንዳለመታደል ሆኖ ስምምነቱ የቀረበ አይደለም ብለዋል። ለእስራኤል ሐማስ ስምምነት ወሳኝ ከሆኑ ጉዳዮች አንዱ በግብጽ ጋዛ ድንበር የሚገኘውና 14 ኪሎ ሜትር የሚረዝመው የፊላዴልፊ ኮሪደር ነው። ጠቅላይ ሚኒስትሩ በሐማስ ላይ ድልን ለመቀናጀት የእስራኤል በዚያ መቆየት ወሳኝ ነው የሚል መከራከሪያቸውን በድጋሚ አሰምቷል። ጦሩ ከስፍራው እንደማይወጣም አረጋግጧል። እስራኤል በሰሜንና መካከለኛ ጋዛ የሐማስ ታጣቂዎች አሉባቸው ባለችባቸው ስፍራዎች ዛሬም የአየር ጥቃትን ፈጽማለች። በጋዛ ያለው ሰብአዊ ቀውስም እጅግ ከፍ ያለ መሆኑን የተባበሩት መንግስታት ድርጅት አሳውቋል። 1.9 ሚሊዮን ዜጎች ቢያንስ አንድ ጊዜ ከመኖሪያቸው ተፈናቅሏል። ይህም ከ10ሩ ዘጠኙ የጋዛ ነዋሪ መፈናቀሉን የሚያሳይ ነው። በተደጋጋሚ የተፈናቀሉ እንደ መረጃው እስከ 10 ጊዜ የተፈናቀሉ ሰዎችም አሉ። ከፍተኛ የፖሊዮ ስጋት መኖሩን ተከትሎ የዓለም ጤና ድርጅት ለመድረስ ካሰባቸው 640 ሺህ ህጻናት መካከል 355 ሺውን መከተቡን አሳውቋል። የተረጂዎች ቁጥር ከፍ ማለቱም የጤና ስጋቶች በጋዛ እንዲቀጥሉ አድርጓል። እስራኤል የታገቱ ዜጎቿን በስምምነት እንድታስለቅቅ ኔታንያሁ ላይ ጫና በዝቶባቸዋል። ግን እሳቸው ለዘላቂ መፍትሄም ሐማስ መጥፋት አለበት፣ ለዚህ ደግሞ የፊላዴልፊ ኮሪደርን መልቀቅ የማይታሰብ ነው ሲሉ የታጋች ቤተሰቦችና ተቃዋሚዎች ይህ ስምምነቱን ያከስመዋል በሚል ፍርሃት ውስጥ ናቸው። አሜሪካ ደግሞ የመጨረሻ ያለችውን የስምምነት ሀሳብ እንደምታቀርብ ይጠበቃል። የእስራኤል ጦር ጄኒንን ለቆ ወጣም። የእስራኤል ወታደሮች ከፍልስጤሟ የጄኒን ከተማ ለቀው መውጣታቸው ተነግሯል። ወታደሮቹ በዌስት ባንክ የምትገኘውን ጄኒን ለቀው ሲወጡ ከፍተኛ የሚባል ጉዳት በከተማዋ ላይ ማድረሳቸው ተረጋግጧል። ለ9 ቀናት ያክል በጄኒን ከተማ ሲዋጋ የነበረው የእስራኤል ጦር ወታደራዊ ዶዘሮችን በመጠቀም ጭምር ከተማዋን ያወደመ ሲሆን በድሮንና በአየር ኃይሉ ጀቶችም ታጅቦ ጥቃትን ሲያደርስ ቆይቷል። ጦሩ በከተማዋ በነበረው ቆይታም ከሐማስ፣ እስላሚክ ጂሃድና ፋታ ተዋጊዎች ጋር የተኩስ ልውውጥ ብቻ ሳይሆን የእጅ በእጅ ጦርነት ጭምር ማድረጉ ተነግሯል። 14 የፍልስጤም ታጣቂዎችን ጨምሮ የሐማስ ጄኒን ከተማ የጦር አመራር መገደላቸውን የእስራኤል ጦር በቅርቡ ይፋ ማድረጉ የሚታወስ ነው። በፍልስጤም በኩል በወጡ ቁጥራዊ መረጃዎች ግን 21 ንጹሐን ዜጎች በጄኒን ከተማ በእስራኤል ጥቃት ተገድለዋል። ከጥቅምት 7 የሐማስ ጥቃት ወዲህ የእስራኤል ጦር ዋነኛ ግዳጁን እየተወጣ የሚገኘው በጋዛ ሰርጥ ቢሆንም አልፎ አልፎ በሚያደርሳቸው ጥቃቶች ከ600 በላይ ፍልስጤማውያን በዌስት ባንክ መገደላቸው ይነገራል። ለዛሬ ወደ እናንተ የደረሰው ሰሞነኛ ወታደራዊ መረጃችን በዚህ ተጠናቋል። ሰናይ ጊዜ ይሁንላችሁ።